ይስጥልን፣ እንደምን ሰነበታችሁ። ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ሉላዊ የተለያዩ ዓለም አቀፍ ጉዳዮችን የምንተነትንበት ሰዓታችን ተጀምሯል። ቢኒያምና ያልፋል ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር አብረናችሁ እንቆያለን። አብራችሁ እንድትቆዩ በክብር ጋብዘናል። ቢኒ፣ እንዴት ነህ?
እንዴት አለህ ያልፋል?
ሁሉ ሰላም?
ሰላም አለን።
በርካታ ጉዳዮችን ይዘናል። ዛሬም በሰፊው ሰዓታችንን የምንሰጠው ለዩጋንዳ ምርጫ ነው። በዩጋንዳ ምርጫ 35 ዓመታትን ሀገሪቱን የመሩት ሰው አንጋፋው በእድሜው 38 ዓመት ከሆነ ወጣት ጋር ለምርጫ ይወዳደራሉ።
በጣም ትልቅ እንትን ነው፣ ታሪካዊ ክስተት የሚባል ነው። በስልጣን ዘመን ያለበትንና የአንተ እድሜ ተቆጥሮ የስልጣን ዘመን ጋር እኩል መሆን ወይም ተቀራራቢ መሆን በጣም ታሪካዊ ክስተት ያለው ይመስላል። በዝርዝር እናየዋለን ወደኋላ።
በዝርዝር እናየዋለን። የዶናልድ ትራምፕ ጉዳይ የዚህ ሳምንት ሌላኛው የዓለም አቀፍ መገናኛ ብዙኃን ትልቅ ጉዳይ ነው። እሱን እናነሳለን። ከአፍሪካ ጋር ተያይዞም ከዚህ በተለይ ደግሞ ከኮቪድ ጋር በተያያዘ ትልቅ ጉዳይ እየሰማንበት ነው። እነርሱን እየተመለከትን ቆይታ እናደርጋለን። ከማሟሟቂያ ጉዳያችንን እንጀምር። ምን አለ እጅ ላይ?
እሺ፣ ከኮቪድ ጋር በተገናኘ እንግዲህ አፍሪካ 270 ሚሊዮን dose ያለው ወይም መጠን የኮሮና ቫይረስ ክትባትን በአፍሪካ ህብረት በኩል ታገኛለች። የሲሪል ራማፎሳ አረጋግጠዋል እና ይሄ ለአፍሪካ በጣም ትልቅ ዜና ነው። አፍሪካውያን እንግዲህ የምናገኘው 270 ሚሊዮን የኮሮና ቫይረስ ክትባት ከሶስት አቅራቢዎች ነው። ከአስትራዜኒካ፣ ከጆንሰን ኤንድ ጆንሰን እንዲሁም ከፋይዘር ባዮንቴክ ኩባንያ ነው እና እነዚህ በጣም ትልቅ የሚባሉ ነገሮች ናቸው። በእርግጥ 270 ሚሊዮን የኮሮና ቫይረስ ክትባት ለአፍሪካ ከ1.3 ቢሊዮን ህዝብ አለ በአፍሪካ አህጉር፣ ምንም በቂ አይደለም። እንደውም በጠቅላላ 2.6 ቢሊዮን የኮሮና ቫይረስ ክትባት ለአፍሪካ ሀገራት ያስፈልጋል እና ከዚህ አንጻር ስታየው እንደውም promise የተደረገው 600 ሚሊዮን የኮሮና ቫይረስ ክትባት ነው። ከዚህ አንጻር ስታየው በቂ አይደለም እና እነዚህ ነገሮች አሉ በዚህ ሳምንት።
እዚሁ እንደው የኮቪድን ጉዳይ ካነሳን ጥሩ ዜና ነው። በእርግጥ የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ይፋ ሲያደርጉ ይሄ ነገር ብዙዎቹ በመልካም ዜናነት ነው የተቀበሉት። ለእኛ ደግሞ ለኢትዮጵያ በተለይ ደግሞ ልዩ ዜና ነው የሚሆነው። ምክንያቱም ኮቪድ የተቀሰቀሰ ጊዜ ትዝ ይልሃል እንግዲህ ስናደርጋቸው የነበሩ ነገሮች፣ ኢትዮጵያ በጣም በብዙ ይሄ የአየር በረራን ሳታቆምም የቀረች ለተወሰነ ጊዜ፣ ብዙዎቹ የአየር በረራን ሲከለክሉ ኢትዮጵያ ግን የመድኃኒት እስከ ማመላለስ ደረጃ የደረሰ አስተዋጽኦ ስታደርግ ነበርና ቅድሚያ የማግኘቱ እድል እዚህ ላይ ይሰጣታል ተብሏል። ከዚሁ ጋር ተያይዞ እንደው የኮቪድን ጉዳይ ካነሳን ቢኒ፣ ይሄ አዲሱ ቫይረስ ተቀስቅሷል እንግዲህ ደቡብ አፍሪካ ላይ። ከእሱ ጋር ተያይዞ ወደ ተለያዩ ሀገራት እየተዛመተ ነው የሚገኘው አዲሱ የኮቪድ ቫይረስ። በተለይም ደግሞ አሁን ላይ ገብቷል እየተባለ የሚገኘው ቦትስዋና፣ ዛምቢያ፣ ጋምቢያ እነዚህ ሀገራት ላይ ደርሷል። ኬንያም እንደገባ የተሰማ ነው ያለው። በጣም አሳሳቢ ደረጃ ላይ ደርሷል ደቡብ አፍሪካ ላይ የተቀሰቀሰው አዲሱ ቫይረስ።
በባህሪው የአዲሱ ቫይረስ በጣም የመዛመት አዝማሚያ ያለው ነው እና እንግሊዝ ሀገርም እዚህ አፍሪካ ሀገርም ደቡብ አፍሪካ ላይ በጣም ተከስቶ በስፋት ከፍተኛ ችግር እየፈጠረ ነው። እንደውም በቅርቡ በደቡብ አፍሪካ በኮሮና ቫይረስ የሚያዙ ሰዎች ቁጥር በእጅጉ እየጨመረ የመጣበት አንድ ምክንያት የተደረገው ይሄ ነው እና ከዚህ አንጻር ስታየው ከመዛመቱም ባለፈ አሁን ያለው ነገር ዓለም አቀፋዊነት ስላለ ብዙ ንክኪዎች አሉ። እንደ አፍሪካ እኛም በተለይ አየር መንገዳችን አካባቢ እንቅስቃሴዎች በስፋት ስለሚታዩ እኛም ሀገር አይገባም አይኖርም ለማለት የሚከብድ ደረጃ ላይ ነው ያለው እና ከዚህ አንጻር ጥንቃቄ ቢደረግም መልካም ነው ብዬ አስባለሁ።
እውነት ነው። ከዚሁ ከኮቪድ ሳንወጣ ብራዚል ላይ አንድ የተሰማ አሳዛኝ ዜና አለ። ብራዚል ውስጥ እንግዲህ ትልቁ የሞት ቁጥር ተመዝግቧል። በኮቪድ ከሞቱት መካከል ትልቁ ተመዝግቧል እና አሁን በብራዚል አብዛኞቹ ሆስፒታሎች የኦክሲጅን እጥረት አለ። ብዙዎቹ ጋር የኦክሲጅን እጥረት አለ። በጣም አሳሳቢ ደረጃ ላይ ደርሰናል እያሉ ነው ብራዚላውያን። ቢቢሲ በፊት ለፊት ገጹ እንዳወጣው ጉዳይ ቢኒ፣ 205 ሺህ ያህል ሰው ሞቷል በኮቪድ ብቻ በብራዚል ማለት ነው። ከዚህ ጋር ተያይዞ እንግዲህ የዚህ የኦክሲጅን አለመኖር የሟቾቹን ቁጥር በእጥፍ እየጨመረ ይሄዳል የሚል ስጋት አለና ብራዚልም የመጀመሪያው ቫይረስ፣ እንግዲህ አሁን እኛ ስለ አዲስ ቫይረስ ነው እያወራን የምንገኘው። የመጀመሪያው ቫይረስ ግን ብራዚልን ፋታ እየሰጣት አይደለም።
አሜሪካም ተከስቷል። በተለያዩ ሀገሮች የአዲሱ ቫይረስ በእርግጥ የመጀመሪያው ኮሮና ቫይረስ ጋር በጣም ብዙም ያመሳስለው ነገር አለ። ግን አዲስ እየተባለ የሚጠራው ቫይረስ ከፍተኛ የመስፋፋት አዝማሚያ እያሳየ ስለሆነ ጥንቃቄ ያሻዋል በዚህ ሰዓት። ከዚሁ ጋር ተያይዞ የዓለም አቀፉ የጤና ተቋም expert ኦች ወደ ቻይና ውሃን ከተማ ገብተዋል። ይህም የሆነው በጣም ለወራት ሲጠበቅ ነበር። የኮሮና ቫይረስ መነሻ ውሃን ወይም ቻይና ውስጥ ውሃን ከተማ ነው ተብሎ ይታሰባል። ቻይና ደግሞ ይሄን አትቀበልም። ከዚህ ጋር ተያይዞ በጣም በርካታ ውጣ ውረዶች ነበሩ በቻይናና ክልከላ ነበረ።
ክልከላ ነበረ።
አዎ፣ ግን የዓለም አቀፍ የጤና ተቋሙ ዋና ዳይሬክተሩን ጨምሮ ቴድሮስ አድሃኖም የቻይና ባለስልጣናት ከልክለውናል ወደ ማለት ሀሳብ ገብተው ነበር ባለፈው ሳምንትና አሁን ደግሞ ተፈቅዶላቸዋል። መጀመሪያ ላይ በእርግጥ ቻይናና የዓለም አቀፍ የጤና ተቋም በትብብር ይሰራሉ የሚባሉ አካላት ናቸው። ግን ያም ሆኖ ቻይና ይሄ በዚህ በውሃን ከተማ ላይ ስለመነሳቱ የሚያጣራውን ቡድን አልቀበልም ብላለች ወይንም እያጉላሏቸው ነው የሚሉ መረጃዎች ወጥተው ነበረ ባለፈው ሳምንት ያልፋል።
እውነት ነው። ወደ ዶናልድ ትራምፕ ጉዳይ እንለፍ። የዶናልድ ትራምፕ ጉዳይ የዚህ ሳምንት በተለይ የአሜሪካ ፖለቲካን ሌላ አይነት መልክ የሰጠ ጉዳይ ነው። ከዚህ በተለይ ደግሞ የ impeachment ኡ ጉዳይ ትልቅ መነጋገሪያ ሆኗል። ውሳኔም ተላልፏል።
የተወካዮች ምክር ቤት ዶናልድ ትራምፕ እንግዲህ 232 ለ197 በሆነ ድምፅ impeach እንዲደረጉ ወይም ፕሬዚዳንታዊ ክስ እንዲፈጸምባቸው ተወስኗል እና ወደ ሴኔት ወይም የህግ መወሰኛ ምክር ቤቱ ያመሩታል ማለት ነው። ግን ትልቁ ነገር አሁን ዶናልድ ትራምፕ በአሜሪካ ታሪክ ውስጥ ሁለተኛ ጊዜ የተከሰሱ የአሜሪካ ፕሬዚዳንት የሚለው ነገር ነው ከፍተኛ ሽፋን ሲሰጠው የነበረው። እንግዲህ ትራምፕ ብዙ ነገር በተለይም ይሄ አሉታዊ በሆኑ ነገሮች የመጀመሪያው የሚያደርጋቸው ነገር እየበዛ ነው። ግን ዶናልድ ትራምፕ በእነዚህ በቀሩት ቀናት ከ5 ቀን ባልበለጡ ቀናት ምንም አይነት ይሄ impeachment ኡ ተካሂዶ ከስልጣን እንዲወገዱ ይደረጋል ተብሎ አይታሰብም። ግን ባይደን ከመጡ በኋላ የሚደረጉ ሂደቶች አሁን January ከ5 ቀን በኋላ ባይደን ወደ ዋይት ሀውስ ስለሚገቡ ከዛም በኋላ process ኡ ሊጀመር ይችላል እና በፌዴራል የትኛውም አይነት የፖለቲካ እንቅስቃሴ እንዳይሳተፉ ይደረጋሉ ማለት ነው።
የትዊተር ጉዳያቸውን እናንሳ። በተለይ ደግሞ ከሰሞኑ ያልተጠበቁ ዓለም አቀፍ መሪዎች፣ የተለያዩ የዓለም ሀገራት መሪዎች ከትራምፕ የትዊተር እገዳ ጋር ሙሉ ለሙሉ ነው እንግዲህ ትዊተር አድርጎት የማያውቀውን ውሳኔ ነው ትራምፕ ላይ ያሳለፈውና ከእሱ ጋር ተያይዞ ይሄ ውሳኔ መተላለፉን ተከትሎ ራሱ የትዊተር ዋና ስራ አስፈጻሚ በጣም ከባድ ውሳኔ ነው የወሰነው ብሏል ጃክ ዶርሴ። እጅግ በጣም ከባድ ውሳኔ ነው የወሰነው፣ ያም ቢሆን ግን ተገቢነት እንዳለው እናምናለን ሲል ተናግረዋል። አንግላ መርከል አስተያየት ሰጥተውበታል። የዶናልድ ትራምፕን የትዊተር መታገድ ጉዳይ የማህበራዊ ሚዲያ አጠቃቀማችን አንዳች ስርዓት ሊይዝ ይገባዋል፣ ዶናልድ ትራምፕ ላይ ግን ይህን አይነት ውሳኔ መተላለፉ አግባብ ነው ብዬ አላምንም ስትል ነው መርክል ሀሳባቸውን የሰጡት። የሜክሲኮ ፕሬዚደንትም እንዲሁ ለምንድን ነው ትራምፕ ሳንሱር የሚደረጉት? ይሄ ከሳንሱር የተለየ ጉዳይ አይደለም ሲሉ ተናግረዋል። ከዛ ጋር ተያይዞ እንግዲህ ይሄ የትዊተር መታገድ ጉዳይና አሁን ደግሞ የ impeachment ኡ ጉዳይ አጠቃላይ እንትን ሲል ትራምፕን ድምፅ አልባ እያደረጋቸው ነው የሚል ድምዳሜ በፖለቲከኞች እየተሰጠ ነው።
አዎ፣ ትራምፕ ከዚህ አንጻር ስታዩ የትዊተር በጣም ይጠቀማሉ እና እንደውም ተከታዮቻቸውን በዚህ ነው የሚያሰልፏቸው እና አሁን የተወሰደባቸው እርምጃ በርካታ የግል አስተያየቶች ይኖራሉ፣ ግን ትክክል ነው ሊሆን የሚችለው። ምክንያቱም ከዚህ በኋላ armed የሆነ ወይንም የታጠቀ ሰልፍ በአሜሪካ ሊካሄድ ይችላል የሚል ይሄ FBI ስጋቱን ገልጿል ከዚህ በፊት። ከዚህ አንጻር ስታዩ ዶናልድ ትራምፕ አርፈው የሚቀመጡ መሪ አይደሉም። ቱጃርነታቸው ያመዝናል፣ ሀብታቸው ያመዝናል እና ሀሳባቸው በሙሉ ከዛ አንጻር የተቃኘ ስለሆነ አሁንም ዶናልድ ትራምፕ በእልህ እንደዚህ አይነት ነገር አያደርጉም ለማለት ከባድ ነው እና ትዊተር የወሰደውን እርምጃ እኔ በግሌ ለአሜሪካ በጣም safe የሆነ እርምጃ ነው።
የአንድ ቪዲዮ እያየው የነበረ አጋርቼ የነበረ ትሬቨር ኖሃ ይሄ Daily Show፣ Daily Morning Show አለው እና የ Daily Show ላይ ሲናገር እንዲሁም ደግሞ ሲያሳይ የነበረው አንድ ቪዲዮ ነበረ። ይሄ በተለይ ወደ ካፒቶል ሂል እየገቡ የነበሩ ሰዎችን ምን ልታደርጉ ነው እየሄዳችሁ ያላችሁት እያለ እየጠየቀ ነበረ። አንድ የእሱ ባልደረባ እየጠየቀ ነበር እና በጣም በሚገርም ሁኔታ ቢኒያም አብዛኞቹ በትክክልም እኛ ያልነው ይሄ አፍሪካን መስላለች ብለን ነበረ ሳምንት ዕለት ትዝ ካለ እና አብዛኞቹ ያ እስቲ ውስጥ ምን እንዳለ ልይ ብዬ ነው የሚል አስተያየት እየሰጡ አሉ። እዚህ ጋር ግርግር ሳይ ነው የመጣሁት ብለው ያሉ አሉ። ምንም እንትኑ ያልገባቸው አሉ። የዛ ጊዜ የተደረገው ሰልፍ ያልገባቸው አሉ እና ትራምፕ እንደዚህ ሁሉንም አይነት ዜጋ ቀልብ ለመያዝ ሞክረዋል። ለመያዝ ሲሞክሩ ግን አንዳንዴ ፍሬ ያለው ነገር ይባል የለ፣ ፍሬ ያለው ነገር ራሱ ይዘው አይደለም እንደዛ ሲያደርጉ የነበረው የሚል ሀሳብም እየተነሳ ነበረ። የትራምፕ ግን የዚህ ሰሞን ጉዳይ ምናልባት ለአንዴና ለመጨረሻ ጊዜ እልባት ያገኛል ተብሎ ይታሰባል። ሌላ ጉዳይ አለ?
ወደ ዋናው ጉዳያችን ንግባ።
ከአፍታ በኋላ ስንገናኝ በዋናነት የዩጋንዳ ምርጫ እንመለከታለን። በዩጋንዳ ምርጫ የዮዌሪ ሙሴቬኒና የቦቢ ዋይን፣ የታዋቂ ሙዚቀኛ ቦቢ ዋይን ጉዳይ ተጠባቂ እንዲሁም ደግሞ አነጋጋሪ የዓለማችን የመገናኛ ብዙኃን የፊት ለፊት ገጽ ጉዳይ ሆኗል። እሱን ነው በስፋት እንመለከተው። አብራችን ቆዩ። እሺ ቢኒ፣ ተመልሰን መጥተናል። በአፍሪካ ፖለቲካ ውስጥ ስማቸው እኛ ከልጅነታችን ጀምሮ ይሄ ሬዲዮ ስንሰማ ዜና ላይ ስማቸውን የማታጣቸው መሪዎች አሉ። ከነዛ መካከል አንዱ ዮዌሪ ሙሴቬኒ ናቸው፣ የዩጋንዳው መሪ። ልክ እንደው አሁን ያው ሙት ወቃሽ እንዳንሆን እንጂ ከዚህ በፊትም የዚምባብዌን መሪ ማንሳት ትችላለህ። የዮዌሪ ሙሴቬኒ አፍሪካ ፖለቲካ ላይ ስማቸው ትልቅ ነው። እንግዲህ ዘንድሮ ለስድስተኛ ዙር አምስት ዙሮችን በመሪነት በፕሬዚዳንትነት ተወዳድረው ለ38 ማነው ለ35 ዓመታት ሀገሪቱን መርቷል። አሁን ደግሞ ለስድስተኛ ዙር ምርጫ እወዳደራለሁኝ እያሉ ነው። ቦቢ ዋይን ደግሞ ወጣት ሙዚቀኛ ነበረ፣ በጣም ተወዳጅ ሙዚቀኛ ነበረ። አሁን ደግሞ በጣም ብዙ ተከታይ ያለው ፖለቲከኛ ሆኗል። የዩጋንዳ ምርጫ አሁን ያለው በምን መልክ ላይ ይገኛል? ቦቢ ዋይን ማን ነው የሚለውን ነገር እያነሳ እንሂድ።
እሺ፣ እንዳልከው ዮዌሪ ሙሴቬኒ እንግዲህ ከ35 ዓመታት በላይ በአፍሪካ ፖለቲካ ላይ ያሉ ሰው ናቸውና ዮዌሪ ሙሴቬኒ በጣም ተጽዕኖ ፈጣሪ የምትላቸው አይነት መሪ ናቸው። በተለይም በዚህ በምስራቅ አፍሪካ በኩል የተለያዩ እንቅስቃሴዎችን ያደርጋሉ። ግን አሁን ቅድም እንዳልከው ይሄ 76 ዓመታቸው ነው ዮዌሪ ሙሴቬኒ እና ቦቢ ዋይን ደግሞ 38 ዓመቱ ነው። በነገራችን ላይ ቦቢ ዋይን የመድረክ ስሙ ነው፣ ሮበርት ኪያጉላኒ ነው የሚባለው። እና ከዚህ አንጻር ስታየው የሚያስቁ ነገሮች አሉ። በእጥፍ ነው፣ 38 በእጥፍ ነው 76 ዓመታቸው ስለሆነ የዮዌሪ ሙሴቬኒ። በእርግጥ ከዚህ በፊት ዮዌሪ ሙሴቬኒ በጣም ከፍተኛ ለሀገራቸው ነጻነት እንቅስቃሴ ያደርጉ ነበረ። በተለይም ሁላችንም እንደምናውቀው የኢዲ አሚን ጉዳይ ሲነሳ ዩጋንዳ ላይ ከፍተኛ ተጽዕኖ የፈጠሩ መሪ ናቸው እና በ1971 ወደ ስልጣን ሲመጡ በታንዛኒያ ውስጥ ነበሩ ትምህርታቸውን እየተከታተሉ። በነገራችን ላይ በኢኮኖሚክስ እና በ political science ዲግሪ ያላቸው በዛ ዘመን ማለት ነው የዮዌሪ ሙሴቬኒ። ከዛ አንጻር በታንዛኒያ ያሉ የኢዲ አሚን ዳዳ ስልጣን በጣም ከፍተኛ ጨቋኝ በመሆኑ የነበረውን ነገር ይታገሉ ነበረ በታንዛኒያ ሆነው እና በ1979 ተመልሰው ወደ ሀገራቸው ገብተው የኢዲ አሚን ዳዳን መንግስት ለመገርሰስ ከፍተኛ አስተዋጽኦ ያደረጉ መሪ ናቸው እና በጣም በርካታ ጥሩ ነገር የሚባሉ ከነጻነት ጋር የተገናኙ የሰሯቸው ስራዎች አሉ።
እርሳቸው እንዲህ ከሆኑ እንግዲህ ቦቢ ዋይን ደግሞ ማን ነው የሚለውን እናንሳ። የ38 ዓመቱ ቦቢ ዋይን ቅድም እንዳልነው የመድረክ ስሙ ነው። በጣም ዝነኛ፣ በተለይ ደግሞ የፍቅር ዘፈኖችን በመዝፈን ዩጋንዳ ውስጥ ተወዳጅ የነበረ ድምፃዊ ነው። በዚህ ተወዳጅነቱ እንደቀጠለ እንግዲህ በአንድ ምሽት ላይ ለመዝናናት ይወጣል። ለመዝናናት በወጣበት መዝናኛ ቦታ ላይ ጸብ፣ ግርግር አይነት ነገር ይፈጠራል። ከዛ ግርግር ጋር ተያይዞ አንድ ፖሊስ በጥፊ ይመታዋል ቦቢ ዋይንን። ከዚህ በኋላ ነገሮች በጣም እየከረሩ መጥተው መተቸት ጀመረ። በተለይ social media ላይ በጣም በሰፊው መተቸት ጀመረ። እየተቸ ምናልባት እንግዲህ አስቦበትም ሊሆን ይችላል፣ ሳያስበውም ሊሆን ይችላል። ግን ይሄ ተቺነቱ ወደ መብት ተሟጋችነት እንዲሸጋገር አድርጎት በዚሁ በ38 ዓመቱ ከታዋቂ የሙዚቃ አቀንቃኝነት ወደ ታዋቂ ፖለቲከኛነት ተቀይሯል። እንግዲህ ዮዌሪ ሙሴቬኒ ማንንም እንደማይፈሩ ነው የሚታወቀው። ቦቢ ዋይን ግን በጣም ስጋት ሆኖባቸዋል ለእርሳቸው። ምክንያቱም አብዛኞቹ ተከታዮቹ የሙዚቃው አድናቂዎች ናቸው። ከዛ ባሻገር ደግሞ የሚሴቬኒን አመራር የማይደግፉ በተለይ በሱ እድሜ ላይ ያሉ ወጣቶች የሚሴቬኒን አስተዳደር በብዙ ይተቻሉ፣ በጣም በብዙ ነገር ይተቻሉ እና እነዚህን ሰዎች ሰብስቦ እንግዲህ በፖለቲካው በጣም አንቱ የተባለ ሰው ለመሆን ደርሷል። በነገር ላይ 11 የፖለቲካ ፓርቲዎች ናቸው አሁን ተወዳዳሪዎች ናቸው በዩጋንዳ ምርጫ ላይ ሲወዳደሩ እየተፎካከሩ የሚገኙት። ከ11ዱ ግን በጣም ትልቁን ትኩረት የያዘው የቦቢ ዋይን እና የዮዌሪ ሙሴቬኒ ጉዳይ ነው።
ሁለቱ እንግዲህ የተለያየ ታሪክ አላቸው። እንዳልከው የሙሴቬኒ ታሪካቸው የሚነሳው ከትምህርት የሚመስል ነገር አለው፣ ግን ነጻነት ፈላጊ ናቸው። ቦቢ ዋይን እንደዚሁ በነጻነት ከጥፊ የተነሳ የፖለቲካ አንደምታ ይዞ የመጣ ተወዳዳሪ ነው እና ወጣትነቱ ብዙ ነገሮችን አስገኝቶታል። ወጣቶችን ይዟል።
በሀገሪቱ ዋና ከተማ የተወለደ ተወዳዳሪ ነው እና የአካባቢውን ሰው መያዝ ችሏል። ከዛም አልፎ የሙሴቬኒ ጠንካራ ይዞታዎች የሚባሉ ክፍለ ሀገራትን፣ የተለያዩ አካባቢዎችን መያዝ ችሏል። በነገራችን ላይ የሙሴቬኒ እንዳልከው አልፈራም የሚሉ አይነት ፕሬዚዳንት ናቸው። ያም ሆኖ ግን ቦቢ ዋይን ህዝብ ይፈራሉ ይላቸዋል። እንደውም አንድ hashtag ዘመቻ ከፍቷል፣ "We are ሪሙቪንግ ኤ ዲክታተር" የሚል። እና በሱ በጣም ከፍተኛ ትችት ሲልባቸው ነበረ በሙሴቬኒ ላይ። ሙሴቬኒ dictator ናቸው ይላቸዋል። ይሄንም እንደ ምክንያትነት የሚያስቀምጠው በ1986 ራሳቸውን ፕሬዚዳንት አድርገው declare አድርገዋል እና ከዛ በ1996 ምርጫ ተደረገ። በ2001፣ በ2006፣ በ2011፣ 2016፣ አሁን 2021 ላይ ለስድስተኛ ጊዜ የተወዳደሩ ናቸው እና ከዚህ በላይ dictator አለ ወይ፣ ከዚህ በላይ ቆራጭ ፈላጭ አለ ወይ የሚል አንደምታ ያለው ሀሳብ ይዞ ነው ይሄ ቦቢ ዋይን በከፍተኛ ሁኔታ የተቃወማቸው። እንደውም ሁሉን ነገር ረስተው እሱ ላይ ብቻ ነው focus ያደረጉት።
በእርግጥም ደግሞ ጥያቄ ያስነሳባል። የሀገሪቱ የህገ መንግስት ለምን ያህል ጊዜ ነው በምርጫ term ይሄ መወዳደር ያለበት፣ ለምን ያህል ጊዜ ነው የሚለውን ጥያቄ ያስነሳል። እንግዲህ በጣም ከመፍራታቸው የተነሳ ሰሞኑን የወጡ ዜናዎችን መለስ ብለን ስንቃኝ ሙሴቬኒ ቦቢ ዋይንን በጣም እንደፈሩ የሚያረጋግጡ ነገሮችን እንመለከታለን። ለምሳሌ ባለፈው ረቡዕ በቤቱን ከበባ አድርገውበት ነበረ። በቤቱ ዙሪያ የጸጥታ ኃይሎች ከበባ አድርገው ጠባቂዎቹን guard ኦቹን ይዟቸው ሄደዋል እና ከቤቴ መውጣት አልቻልኩኝም ብለው ትዊት አድርጎ ነበረ። እንግዲህ ልክ እሱ ያ ጠባቂዎችን ይዘውበት ከሄዱ በኋላ ከተማው ላይ የተወሰነ ግርግር ተፈጥሮ እንደነበረ ተሰምቷል። በዚህ ይሄ የምርጫ ቅስቀሳ እየተደረገበት ባለው ጊዜ 50 ያህል የዩጋንዳ ንጹሐን ተገድለዋል። በአብዛኞቹ ደግሞ የቦቢ ዋይን ደጋፊዎች ናቸው የሚልም ነገር እየተሰማ ነው። እነዚህ ነገሮች የሚያመላክቱ እንግዲህ ምን ያህል የዮዌሪ ሙሴቬኒ ቦቢ ዋይንን እንደሚፈሩት ነው። እንግዲህ በዩጋንዳ ምርጫ 18.1 ሚሊዮን ሕዝብ ለመራጭነት ተመዝግቧል ተብሎ ነው ይፋ የተደረገው። ከዛ ውስጥ አንዲት ሴት አለች። ከ11ዱ ቀደም ሲል ስናነሳ 11 ተወዳዳሪዎች አሉ ብለን ነበረ። ከዛ ውስጥ አንዲት ሴት አለች፣ ናንሲ ካሌምቤ ትባላለች። ናንሲ ካሌምቤ ተጠባቂ ከሆኑ፣ ብዙም ግምት ያልተሰጣቸው ነገር ግን ይሄ ስማቸው በጣም በብዙ ያልተነሳ ግን ተጠባቂ ከሆኑት ውስጥ ናቸው። ዩጋንዳ አንድ በጣም ከሚታሙበት ነገር፣ ዓለም አቀፍ መገናኛ ብዙሃንም ካወጡት ነገር ውስጥ አንዱ የሴት ፖለቲከኞች ፍጹም እንትን አይደሉም፣ ይሄ ወደፊት የሚመጡበት አይደለም። ናንሲ ካሌምቤ ግን እዚህ ላይ በጣም ጠንካራ ተፎካካሪ ነች ተብሎ ተወስቶላታል። እንግዲህ ለአምስት ጊዜ ያህል በምርጫ የተወዳደሩት ሙሴቬኒ ስድስተኛውን አሸንፋለሁኝም እያሉ ሲናገሩ ተመልክተናል።
አዎ፣ ከጫና አንጻር ስታየው ቅድም አንስተ ነበረ ሀሳቦች እና የቦቢ ዋይን በጣም ከፍተኛ ጫና አለበት። ሲታሰር ነበር፣ ደጋፊዎቹ በተለያዩ ቦታዎች ሲያዙባቸው ነበር እና እንደውም የ social media ዎች ተቋርጠዋል። ፌስቡክ እንደውም ያደረገው ሰኞ ላይ የተለያዩ account ኦችን ዘግቷል። የዘጋውም የሙሴቬኒን ይደግፋሉ ያላቸውን account fake ም ሊሆኑ ይችላሉ፣ እነሱን ዘግቷቸዋል። እና ይሄ ሁሉ ባለበት ደግሞ ቦቢ ዋይን በጣም social media ተጠቃሚ ነው፣ ወይም ከወጣትነቱም ጋር ከዘመናዊነቱም ጋር በተገናኘ እንደዚህ አይነት እድሎች ስላሉት በጣም ተጽዕኖ መፍጠር የሚችልበትን አጋጣሚ አጥቷል እና ትዊተርም ተዘግቷል። ይሄ በሆነበት ሁኔታ እንግዲህ 330 ምርጫ ጣቢያዎች ድምፅ ቆጠራውን አካሂደዋል እና እኛ እስከገባንበት ድረስ ወደ ስቱዲዮ
እስካሁንም ቆጠራ እየተደረገ ነው።
እና በተቆጠሩት ውስጥ የሙሴቬኒ እየመሩ ነው ብሏል ምርጫ ቦርዱ። እና የጫናው የቦቢ ዋይን ይሄ ኮቪድ-19 ጋር የተገናኘ እነዚህ ህግጋትን ጥሷል በሚል በጣም በተደጋጋሚ ሙሴቬኒ ያስሯቸዋል። እሳቸው ግን ህዝብ ሰብስበው ያስጨፍራሉ፣ ህዝብ ሰብስበው campaign ያደርጉ ነበረ። ቦቢ ዋይንን ግን በዚህ መሰረት እንደውም በርካታ የአፍሪካ ሀገራት lockdown ሲያደርጉ በኮሮና ምክንያት፣ ምርጫ ሲያራዝሙ ምናምን፣ ይህን የሚያደርጉበት ምክንያት ስልጣናቸውን ለማራዘም ነው ኮቪድን ምክንያት በማድረግ የሚል ትችት ይሰነዘርባቸው ነበረ። ከዚህ አንጻር ሙሴቬኒ ተጠቃሽ ናቸው። እንደውም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ነገሮች ሰላም እንዲሆን ዩጋንዳውያን መስራት አለባቸው የሚል ጥሪ አቅርበዋል። ቲቦር ናዢ የአሜሪካ በአፍሪካ ዲፕሎማት ናቸው እና እሳቸውም በጣም አሳስቧቸዋል የዩጋንዳው ምርጫ። ግን ሙሴቬኒ ያሉት ማንም በእኛ ሀገር ጉዳይ ላይ አያገባውም፣ እናንተ እነማን ናችሁ የምትፈተፍቱት? ይሄኛው አሪፍ ነው፣ ይሄኛው መልክ ጥሩ የሚባል አይነት profile አለው፣ ይሄኛው የማይሆን ነው እያላችሁ ደረጃ መዳቢ ያደረጋችሁ ማን ነው? እኛ ለሀገራችን እናውቃለን የሚል ጠንከር ያለ መልእክት አስተላልፈው ነበረ።
ይህንን ካነሳ አይቀር የዓለም አቀፍ ታዛቢዎችን ጉዳይ እናንሳ። አንድ ላይ በጣም ሲተቹበት የነበረው የዮዌሪ ሙሴቬኒ መንግስት ሲተችበት የነበረውና ይሄ ምርጫ ነፃና ይሄ ፍትሐዊ የሚባል አይደለም የሚል አስተያየት ካሁኑ እንዲሰጥበት ያደረገው፣ እነ ቦቢ ዋይንም ተስፋ እንዲቆርጡ ያደርጋል የሚል አይነት አስተያየት ሲሰጥበት የነበረውን አንድ ጉዳይ እናንሳ። የታዛቢዎች ጉዳይ ነው። የሚገርምህ በዚህ የዩጋንዳ ምርጫ ላይ 75 ያህል ዓለም አቀፍ ታዛቢዎች ጥያቄ አቅርበው ነበረ። ምርጫውን እንታዘብ፣ እንግባ፣ እውቅና ይሰጠን ብለው ጥያቄ አቅርበው ነበረ። የምርጫ ኮሚሽኑ ለአንዳቸውም ምላሽ አልሰጠም። ለአንዳቸው ምላሽ ሳይሰጥ የምርጫው እየተካሄደ አሁን ድረስ ዘልቋል። እሱን ታነሳለህ። ከአሜሪካ ብቻ አሜሪካ ሙሉ ለሙሉ ምርጫውን አልታዘብም ብላለች። ነገር ግን ጥያቄ ያቀረቡ 88 የታዛቢ ቡድኖች ነበሩ። እንግዲህ እነዚህ ሲቪል የምንላቸው ማህበራት አሉ አይደለ? እነርሱ 38 ያህል የሲቪል ማህበራት የዩጋንዳ ምርጫ 88 ያህል የሲቪል ማህበራት የዩጋንዳ ምርጫ እንታዘብ ብለው ጥያቄ አቅርበው ነበረ። ለአንዳቸው ምላሽ አልተሰጠም። እንዲህ በሆነበት ሁኔታ ምርጫው ተካሂዶ ተጠናቋል። አሁን ደግሞ በድምፅ ቆጠራው በጊዜያዊ የድምፅ ቆጠራ ውጤቶች ይፋ ሲሆኑ የዮዌሪ ሙሴቬኒ መሪነት እየተነገረ ነው ያለው። የነ ቦቢ ዋይን አስተያየት በጣም እየጠነከረ መጥቷል። ዓለም አቀፍ ታዛቢ በሌለበት መወዳደራችን ራሱ ትልቅ ነገር ነው ብለዋል። ያም ቢሆን ግን አሁንም ምርጫው ነፃ ነው፣ ፍትሐዊ ነው ብለን ለመናገር አንደፍርም ሲሉ በጣም ተስፋ በቆረጠ ስሜት ሀሳባቸውን እየገለጹ ነው።
ሙሴቬኒ የአፍሪካ ሀገራት ታዛቢዎችንና በተለይም የምስራቅ አፍሪካ ታዛቢዎችን ያው ምን ለምን አብረህ ምናምን ባለው ተረት አለ አይደለ? እንደዛ በሚመስል ሁኔታ የአውሮፓ ህብረት ታዛቢዎችንም ከልክለዋል፣ የአሜሪካንም ከልክለዋል። እና ይሄን ያደረጉበት ምክንያት እንግዲህ የአፍሪካን እንደውም ቃል አቀባያቸው ይመስለኛል እና እኛ የአሜሪካን ምርጫ ልንታዘብ ሄደን አናውቅም የሚል አይነት አስተያየትም ሰጥተዋል። ያም ሆኖ ግን ኢንተርኔት የለም ትልቁ ነገር። አሁን ወደ ስቱዲዮ ስንገባ ራሱ ያየናቸው መረጃዎች በጣም ሰላማዊ የሚመስሉ ነገሮች ናቸው። ያ የሆነው ከመንግስት ከአንድ አካል ብቻ የሚወጡ መረጃዎች ስለወጡ ነው እንጂ በእርግጠኝነት ዩጋንዳ ላይ ከፍተኛ ችግሮች ይኖራሉ፣ ከፍተኛ ቀውስ ሊኖሩ ይችላል። ይሄ በ mainstream የሚሄዱ ሀሳቦች ብቻ ናቸው እየወጡ ያሉት። ሙሴቬኒ ያልፋል በጣም እንትን አላቸው። ይሄ የቀጠናዊ አንድነትን የማምጣት ፍላጎት እንዳላቸውም ይነገርላቸዋል። ግን ይሄ ሆኖ በጣም ትልቁ ችግራቸው እነዚህ አማጺ የሚባሉ ቡድኖችን ይደግፋሉ የሚባል ነገር አለ። ለምሳሌ በሩዋንዳ፣ በቀድሞዋ ዛየር፣ በሱዳን ያሉ ነገሮችን ጣልቃ ይገባሉ። ይሄን የሚያደርጉትም ሙስና የሚሰራ መንግስት አማጽያንን ደግፈን መውረድ አለበት ብለው አስበው ከዛ ይሄ ቀጠናዊ አንድነት ለማምጣት የፖለቲካ ትስስር ለማምጣት ነው የሚሉ ሀሳቦች አሉ። ግን ሙሴቬኒ በትክክል ያን አስበው ነው ወይ የሚያደርጉት የሚለውም ሌላ ጥያቄ ቢሆንም መልካም የሚባሉ ነገሮችም አሏቸው። ያልፋል።
ካትሪን ባዮንጋ የተባለች የቢቢሲ ዘጋቢ ከስፍራው ምርጫው እየተካሄደ በነበረበት ሰዓት ላይ ወኪል ጋዜጠኛ ነች። እንግዲህ እዛ እንትን እያለች ነበረ፣ ስለ ምርጫው ጉዳይ እየዘገበች ነበር እና አብዛኞቹ ይሄ የተጠበቀው ህዝብ ትላለች፣ ምርጫ ጣቢያ ውስጥ ገብቼ የተመዘገበውን ህዝብ ቁጥር አይቼ ነበረ፣ የተመዘገበውና ለምርጫ የወጣው ግን እንደምታዩት ነው ስትል ከኋላ ለድምፅ ለመስጠት የተሰለፉትን ሰዎች እያየች እያሳየች ዘገባን እየሰራች ነበርና የእርሷ የካትሪን ባሂንጋ ዘገባ ምንድነው አጠቃላይ ትኩረቱን ያደረገው? አብዛኞቹ የዩጋንዳ ዜጎች ምርጫ እንመርጣለን፣ ድምፅ እንሰጣለን ብለው ካርድ ወስደው ነበረ። ነገር ግን በምርጫ ጣቢያ አልተገኙም። ይሄ ደግሞ ምናልባትም በተስፋ ቆርጠው ሊሆን ይችላል የሚል አይነት አንድምታ ያለው ዘገባን እያሳየች ነበረ።
ወደ 34,684 የሚሆኑ የምርጫ ጣቢያዎች አሉ እና በእነዚህ ነው እንግዲህ ምርጫው የተካሄደው። የዩጋንዳ እንዳልኩ እስካሁን በጣም ሰዎች ሞቱ እንደዚህ የሚሉ መረጃዎችን እስካሁን እያየን አይደለም። በእርግጥ የቦቢ ዋይን በምርጫው ወቅት በርካታ ደጋፊዎቼ፣ በርካታ ወኪሎቼ ተይዞብኛል፣ በቁጥጥር ስር ውለውብኛል የሚሉ መረጃዎችን እያወጣ ነው። ከዛም ባለፈ ፕሬዚዳንት ሙሴቪኒ ምርጫው በትክክል ተካሂዶ ከሆነ፣ ያልተጭበረበረ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ ብለዋል። ይህን ትልቅ ነገር ቢሆንም ግን ምርጫው ካልተጭበረበረ የሚል ነገር አለ። በነገራችን ላይ የስልጣን መውደድ በራሱ ለአፍሪካ መሪዎች አንዳንዴ መልቀቅ አለባቸው ብለን እናስባለን። ግን የማያስማሙኝ ነገሮች አሉ። እኔ በግሌ ለምሳሌ ስልጣን ከለቀቁ በኋላ ምን ምን ጠብቃቸው ይችላል የሚለው ነገር ነው። አሁን እነ ሙሴቬኒ በስልጣን ላይ ለ35 ዓመታት የአሁኑንም ሊጨምሩት ይችላሉ። እንደዚህ አይነት ነገሮች የሚከሰቱትና
እሱማ እኮ ዓለም አቀፍ ህጎች እኮ አሉ። የ ICC ን እኮ ህግ ማንሳት ትችላለህ። በተለይ ከዚህ ከስልጣን ጋር ተያይዞ የሚደረጉ ነገሮችን ሙሉ ለሙሉ ህግ የተቀመጠላቸው አሉ። የአንድ መሪ በወንጀል ሊጠየቅ የሚችልበት፣ ከስልጣን ከወረደ በኋላ በወንጀል ሊጠየቅበት የሚችልበትና የማይችልበት የተባሉ ነገሮች ተደንግጓል። እንዳልከው ግን አፍሪካ ላይ ይሄ ስልጣን አለመውደዱ አንድ ነገር ሆኖ፣ እንዲህ ስልጣን መውደዱ አንድ ነገር ሆኖ፣ እንደዚህ ደግሞ የምርጫ ጊዜዎች ላይ የሚደረጉ ማጭበርበሮች እድሜያቸው የገፉ በርካታ የአፍሪካ መሪዎች ላይ በደንብ ታያለህ። ቀደም ሲል አንስተናል። እንግዲህ የዚምባብዌውን ጉዳይ ማንሳት እንችላለን። እንደው እድልና አጋጣሚ ሆኖ እርሳቸው በዚ አይነት መልኩ ነገራቸው ተገባደደ እንጂ ማለት ነው። የዩጋንዳ ከዚህ የተለየ ነገር የሚሆን አይመስለኝም። አፍሪካ ውስጥ እንግዲህ ለተወሰኑ ጊዜዎች ሰላማዊ አየር ስናይ ነበረ። አሁን ግን በዩጋንዳ ምክንያት ደግሞ አፍሪካ ወደ ሌላ አይነት ምዕራፍ ትሸጋግራለች፣ ወደ ለመደችው አይነት ምዕራፍ ትገባለች የሚል ነገር ይነሳል። በነገር ላይ የዚህ የዩጋንዳ ምርጫ 50 plus 1 ነው። አሁን የድምፅ ሂደቱ እንግዲህ 50 ሲደመር 1 ይሄ የምታመጣው ውጤት ስልጣንህን ለማግኘትም ለማጣትም ምክንያት ይሆናል ተብሏል። ሙሴቬኒ የዚህ አይነት እድል አለኝ ሲሉ ነው እየተናገረው የሚገኙት። የዩጋንዳ ምርጫ ግን ከዚህ በኋላ ያለውን የሀገሪቱን ፖለቲካ ወዴት ያምረዋል የሚለው በጥያቄ ምልክት ውስጥ የገባ ነው።
ያው የኖሩበት ፖለቲካ ስለሆነ በጣም ለረጅም ዓመታት በፖለቲካ ውስጥ ኖረዋል። በቃ እንደውም ሀገሪቱን በትክክል ምን እንደሆነች የተረዱ መሪ ናቸው። አሉታዊም ይሁን አዎንታዊም ይሁን የሚሰሯቸው ስራዎች የሚታዩ ናቸው። አንዳንድ የ infrastructure ይሄ መሰረተ ልማት ጋር በተገናኘ፣ ከኢኮኖሚ ጋር በተገናኘ ሀገሪቱን በማረጋጋት አንጻር ሲታይ ሙሴቬኒ በርካታ ስራዎችን ሰርተዋል። ከዚህ አንጻር ሙሴቬኒ ቢመረጡም እንደዚህ አይነት trend ኦች ሊቀጥሉ ይችላሉ። በእርግጥ ብዙም ያሳማቸው ነገር አለ። የሙስና ጉዳይ፣ ይሄ ጎረቤት ሀገራትን ማጋጨት፣ እንደነዚህ አይነት በነገራችን ላይ ፖለቲካ ላይ ስትኖር ስትበስል የራስን power secure ለማድረግ እንደዚህ አይነት ቴክኒኮችን ልትጠቀም ትችላለህ። ያም ሆኖ ግን የዩጋንዳ የወደፊት ጉዳይ እንግዲህ ምናልባት ሙሴቬኒም ከተሸነፉ የምርጫ ውጤት የምናየው ይሆናል። ምን አዲስ ነገር ይኖረዋል የሚለውን ወደፊትም አብረን እናየዋለን። ያልፋል።
በጣም አሪፍ። ወደ ተመልካቾች እና አሁን ሉላዊ ይህን ይመስል ነበረ። ያልፋልና ቢኒያም ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።